ሰላም ሰላም፣ ውድና የተከበራችሁ የሙለር አፕ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ የማሳያችሁ ፌስቡክ፣ ቴሌግራም፣ በአጠቃላይ ኢንተርኔት ስትጠቀሙ በጣም ብዙ ብር የበላ ለተቸገራችሁ በጣም ገራሚ መፍትሄ ይዤላችሁ ቀርቤያለሁ። በዛሬው ቪዲዮ ስልካችሁ ላይ ትንሽ ብር ኖሮ ነገር ግን እንዴት አድርጋችሁ ብዙ ኢንተርኔት መጠቀም እንደምትችሉ ሁለት አይነት መንገዶችን አሳያችኋለሁ። ወደ መጨረሻ ላይ ደግሞ አንድ bonus tip ጨምርላችኋለሁ ማለት ነው። እና ከዛሬ በኋላ በጣም በትንሽ ብር ብዙ ኢንተርኔት መጠቀም ትጀምራላችሁ ማለት ነው። እና ይህን ቪዲዮ like ማድረግ ጀምሩ። እና ከዛ በፊት ግን ለዩቲዩብ ቻናሌ አዲስ የሆናችሁ እንኳን ወደ ዩቲዩብ ቻናል በሰላም መጣችሁ። ቻናላችንን subscribe አድርጋችሁ ደወል ምልክቱን በመጫን የቻናላችን ቤተሰብ ሆነው እንደዚህ አይነት ምርጥ ምርጥ መረጃዎችን በሚለቀቁበት ሰዓት ወዲያው በ notification መልክ ይደርሳችኋል፣ አያመልጣችሁም ማለት ነው። እና ቪዲዮንም ስትመለከቱ ደግሞ like ማድረግ እና ካልተመቻችሁ መጨረሻ ላይ dislike ማድረግም ትችላላችሁ ማለት ነው። እሺ ቀጥታ ወደ መረጃው ልግባላችሁ። በመጀመሪያ ደረጃነት የምናስተካክለው ምንም አይነት application ሳንጠቀም setting በማስተካከል ብቻ እንዴት አድርገን ብር እንዳይበላብን ማድረግ እንደምንችል አሳያችኋለሁ። በሁለተኛ ደረጃ ላይ ደግሞ በ application በመጠቀም ከ Play Store የምናወርደውን application በመጠቀም እንዴት አድርገን data save ማድረግ እንደምንችል አሳያችኋለሁ ማለት ነው። እና የመጀመሪያውን setting ለማስተካከል ቀጥታ እናደርጋለን ወደ ስልካችን setting ላይ እንገባለን ማለት ነው። እና ወደ ስልካችን setting ከገባን በኋላ እዚህ ጋር ምን አለ? Data usage የሚል አለ። እና እዚች ጋር data usage የምትለውን አንድ እንጫናለን። ይሄ data usage ውስጥ አጠቃላይ በ data እና በዋይፋይ ያደረግነው ነገር እንዳለ እዚህ ያመለክትልናል። እና እዚህ ጋር ምን እናደርጋለን? Cellular data usage የሚል አለ። እናንተ ጋር ያው ደግሞ mobile data usage ሊላችሁ ይችላል ማለት ነው። እና cellular data usage የምትለውን አንዴ እንጫናለን። ልክ ስንጫን በዚህ ወር ለምሳሌ አሁን ዛሬ November 20 ላይ ያለ ነው እና ከ November 1 ጀምሮ እስከ 30 ምን ያህል data እንድጠቀም የሚያሳይና የትኛው application ብዙም እንደበላ ያሳያቸዋል ማለት ነው። እና ወደ ላይ በማድረግበት ሰዓት እንደምታዩት በከፍተኛ ደረጃ ጀምሮ ወደ ታች እያለ ያሳይልኛል። እና እዚህ ጋር እንደምታዩት በጣም ብዙ data፣ በጣም ብዙ application ኖች በከፍተኛ ደረጃ የወሰዱን ቴሌግራምን መውሰድ እንችላለን፣ ዩቲዩብ Lite ምናምን ነገር አሉ። እና እዚህ ጋር ምንድን ነው የምናደርገው? እነዚህ አሁን background እኛ ሳንጠቀማቸው background process ያደርጋሉ። ስለዚህ የምናደርገው ቴሌግራምን ለምሳሌ እንጫናለን። ልክ ቴሌግራም ስንጫን እንደምታዩት background data የሚለው on ነው ያለው። ይህ ማለት እኔ ቴሌግራም በማልጠቀምበት ሰዓት ራሱ ቴሌግራም ከኔ ላይ ብር ይበላብኛል ማለት ነው። ስለዚህ ምን አደርጋለሁ? እዚህ ጋር on ያለችውን በቀይ ያከበብኩላችሁን አንዴ እንጫና off እናደርጋለን። እንደምታዩት አሁን off ሆነልኛል ማለት ነው። አሁንም ከቴሌግራም እንወጣና ድጋሚ ደግሞ እዚህ ጋር ዩቲዩብ አለ። ዩቲዩብም ስንከፍት ይኸው background data usage on ሆኖ ነው ያለው እና እንደዚህ እየገባችሁ off ታደርጉታላችሁ። ይህ ማለት background በጣም ብዙ ብር ይበላባችኋል። ስለዚህ አሁንም Lite ንም የገባው off አደርጋለሁ። Google service ም እኔ ሳልጠቀም አሁን Google service ጠፍቶ ነው ያለው፣ background አይጠቀምብኝም። Puffin browser ም የገባችሁ አሁን በርቶ ነው ያለው፣ off እናደርጋለን። YT Studio የገባችሁ አጠቃላይ አሁን ይቅርታ off ታደርጉታላችሁ። ሁሉንም እየገባችሁ off ታደርጋላችሁ። እንደዚህ ከሆነ data ችሁ አይበላም ማለት ነው። እናንተ ሳትጠቀሙ ብር አይበላባችሁም። ነገር ግን እነዚህ on ሆኖ ከተቀመጡ data እናንተ እሱን application ሳትከፍቱ ራሱ ብር ይበላባችኋል ማለት ነው። እና እንደሱ ማድረግ እንዳትረሱ ማለት ነው። አሁን ደግሞ የማሳያችሁ application ካወረድን በኋላ የምናደርገውን ነገር ነው። አሁን በ application እናሳይ app ኡን አወራረዱን መጨረሻ ላይ አሳያችኋለሁ ከየት እንደምታወርዱ ማለት ነው። እና app ኡን ካወረዳችሁ በኋላ እንደምታዩት እዚህ ጋር ያወረድኩት app አለ፣ እንከፍተዋለን። App ኡን ከየት እንደምታወርዱ መጨረሻ ላይ እነግራችኋለሁ። ልክ app ኡን እንደከፈታችሁ ይኸው እንደምታዩት የከፈተልኝን ማለት ነው። እና እዚች ጋር internet blocker የሚል አለ። እዚች ጋር start የምትላች start የምትለው አንዴ እንጫናለን። የዛን ሰዓት VPN access ይጠይቀናል። Okay እንጫናለን። ድጋሚ battery optimization ሲጠይቅ ስለሚጠይቀን እሱንም ደግሞ ዝም ብለን እዚሁ okay እንለዋለን ማለት ነው። እና እቺንም yes እንተላ ከዛ ጨረስን ማለት ነው። አሁን እዚህ ጋር ምን እናደርጋለን? Select apps የሚል አለ። Select apps የሚለው ውስጥ እንገባና እዚህ ጋር app ኦችን ይደረድርላችኋል። እዚህ ጋር እንደምን system app ም አለ፣ እኔ install ያደረኩትም app አለ። እነዚህ አሁን ሁሉም ኢንተርኔት እኔ ሳልጠቀም የሚጠቀሙ application ኖች ናቸው። እኔ ሳልከፍታቸው የሚጠቀሙ የስልኬም አለ፣ እኔ install ያደረኩትም አለ ማለት ነው። ስለዚህ ምን ታደርጋላችሁ? እዚህ ጋር እየገባችሁ እያንዳንዱን block block ታደርጋላችሁ። እየገባችሁ block on ታደርጋ ይሄን ሁሉንም ማለት ነው። እኔ እንደማደርገው እዚህ ጋር የገባችሁ on on እያደረጋችሁ ትወጣላችሁ። እና በደንብ የሚበላባችሁ ደግሞ የመረጣችሁ ጎግልን ለምሳሌ አሁን Google process ያደርጋል። እናንተ install ካደረጋችሁ Puffin እንደዚህ ፌስቡክም እዚህ ጋር ብዙ app ኦች አሉ። እናንተ እየገባችሁ ሁሉንም block ታደርጋላችሁ ማለት ነው። Search እያደረጋችሁ ማድረግ ከፈለጋችሁ ደግሞ ለምሳሌ Lite Facebook Lite አለ። ፌስቡክንም እንዲህ block እንዲያደርግ ከፈለጋችሁ እዚህ ጋር እየገባችሁ ሁሉንም block ታደርጋላችሁ ማለት ነው። እና እዚህ ጋር ለምሳሌ አሁን አንድ search አድርጌ ላሳያችሁ። ፌስቡክን ለምሳሌ አሁን block አደርገዋለሁ። ይሄ ማለት በቃ አሁን block አድርጓል። ምን ማለት ነው? እናንተ data ሳትጠቀሙ ፌስቡክ፣ እናንተ ፌስቡክ ሳትከፍቱ ፌስቡክ አይሰራላችሁ ማለት ነው። ለምሳሌ ገብቼ ላሳያችሁ። አሁን ይኸው ፌስቡክ ላይ እገባለሁ። ነገር ግን data በርቶ ነው ያለው። ፌስቡክን ከፍቻለሁ፣ ነገር ግን data በታምር አይሰራልኝም። ምክንያቱም block አድርጌዋለሁ ማለት ነው። ስለዚህ block ካደረኩት ማንኛውንም application እኔ data አብርቼ እስከ ከፍተው ድረስ ወይም ደግሞ እዛ application ላይ ገብቼ on እስካደርግለት ድረስ አይሰራልኝም ማለት ነው። እንደምታዩት አሁን አይሰራልኝም። ቀጥታ ምን ያደርጋል? መጠቀም ስፈልግ ብቻ፣ ያን ፌስቡክን መጠቀም ስፈልግ ብቻ እዛው app ኡ ላይ ገባና select apps የምትለው ላይ ገባና ፌስቡክን ገብቼ on አደርግለታለሁ ማለት ነው። እዚህ ጋር search ማድረግም ትችላላችሁ። እዚህ ጋር Lite ብዬ ይኸው እዚህ ጋር እንደምታዩት on አደረግኩለት። አሁን ከ block ውስጥ አውጥቼዋለሁ። አሁን ግን ብገባ ይሰራልኛል። አሁን እስቲ check እናድርግ ላሳያችሁ። አሁን ብከፍት ወዲያው ይከፍትልኛል ማለት ነው። አሁን እንደምታዩት ይኸው እንደምታዩት ሰራልኝ ማለት ነው። ስለዚህ እናንተ ሳትፈልጉ፣ እናንተ ሳትጠቀሙ አጠቃላይ ኢንተርኔት እንደምታዩት ከፍቶልኛል። እናንተ ሳትፈልጉ ኢንተርኔት ብር የሚበላባቸውን application እየገባችሁ እያንዳንዱን block አድርጋችሁ እናንተ የምትፈልጉትን application ብቻ on አድርጋችሁ መጠቀም ትችላላችሁ ማለት ነው። እና አገልግሎቱን ማቋረጥ ስትፈልጉ እዚህ ጋር stop የምትላለች፣ stop አድርጋችሁ ማቆም ትችላላችሁ ማለት ነው። እኔ ግን ይሁን ብር እንዳይበላብኝ ስለምፈልግ ማለት ነው። እና እነዚህ ሁለት መንገዶች በመጠቀም ማስተካከል ትችላላችሁ ማለት ነው። እና እንደ bonus tip መንገር የምፈልገው ነገር ደግሞ ሲጀመር data ስንጠቀም አንደኛ ነገር data ችንን data saver on ማድረግ አለብን። Data saver on ካላደረግን ስልካችን data በጣም ስለሚበላ data saver on ማድረግ አለብን። Data saver ያው እያንዳንዳችን ስልካችን ላይ ይለያያል። Setting ላይ ገብተን data usage ውስጥ ማለት ነው፣ እዛ ላይም data saver የሚል አለ። እዚህ ጋር እንደምታዩት data saver on ያለው ወይም ደግሞ እናንተ ጋር restrict background data ሊል ይችላል ማለት ነው። እንደዚህ አድርጋችሁ block ታደርጋላችሁ። ሁለተኛ bonus tip ደግሞ ስልካችሁ ላይ ለጊዜው ብላችሁ install ያደረጋችሁት application ካለ፣ ለምሳሌ አሁን ለጊዜው ብዬ የሆነ game install አድርጌ game ኡን level ጨርሼ ግን ዝም ብሎ የሚቀመጥ ከሆነ background data በጣም ይበላብኛል። ስለዚህ እንደዚህ አይነት application ካላችሁ ደግሞ በማጥፋት data ችሁን save ማድረግ ትችላላችሁ። በትንሽ ብር ብዙ ጊዜ ኢንተርኔት መጠቀም ትችላላችሁ ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ቪዲዮ like አድርጉ። ካልተመቻችሁም ደግሞ dislike ማድረግ ትችላላችሁ። ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ። ያልገባችሁ ነገር ካለም comment ስር አስቀምጡልኝ ማለት ነው። እና application ኑ የምታወርዱበት ቦታ ደግሞ እንደተለመደው የቴሌግራም ቻናሌ ነው። የቴሌግራም ቻናሌ link ደግሞ እታች description box ላይ አስቀምጥላችሁ ከዛ app ኡን ማውረድ ትችላላችሁ ማለት ነው። እና ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስላል። ከተመቻችሁ like፣ ለጓደኞች ይጠቅማል ብላችሁ የምታስቡ ከሆነ share አድርጉላቸው። ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ ደወሉን በመጫን እንደዚህ አይነት ጠቃሚ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። እና በቀጣይ አሪፍ ቪዲዮ ይዤላችሁ እቀርባለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።